እንደምን አላችሁ ወዳጆቼ። በዛሬው ቪዲዮ ደግሞ አንድ professional web developer በመሰረታዊነት ሊያሟላቸው የሚገባ ነገሮችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ባለፈው ቪዲዮ በ video 1 እንዳያችሁት አንድ professional web developer ምን ምን አይነት tool ኦችን ማወቅ አለበት የሚለውን አይተናል። HTML፣ CSS፣ JavaScript፣ PHP፣ database እነዚህን መሰረታዊና ወሳኝ አስፈላጊ የሆኑ ለ professional web developer አስፈላጊ የሆኑ tool ኦች ናቸው ማለት ነው። እነዚህን አይተናል። በዛሬው ግን ልክ እነዚህን tool ኦች የሚያውቅ ሰው ወይም መጀመሪያ ስራ ከመጀመሩ በፊት ምን ማድረግ አለበት የሚለውን እናያለን። አንድ professional web developer በመጀመሪያ ከስራው ሁሉ መጀመሪያ ፕላን ማድረግ አለበት። ፕላን ማድረግ አለበት ስንል ምንድን ነው? አንድ የመኪና አሽከርካሪ ከየት ተነስቶ የት መሄድ እንዳለበት ካላወቀ ዝም ብሎ የሚነዳ ከሆነ መድረሻውን የማያውቀውም ተመልሶ የተነሳበት ላይ ሊደርስ ይችላል ማለት ነው። ስለዚህ አንድ ሰው የሆነ ቦታ ሊሄድ ሲፈልግ የት እንደሚሄድ ወይም ደግሞ መድረሻውን ማወቅ አለበት። መድረሻውን ሳያውቅ ዝም ብሎ አይራመድም። ስለዚህ እናንተም አንድ web develop ልታደርጉ ስትፈልጉ ምንድን ነው ልንሰራ የፈለገው፣ መድረሻችን ምንድን ነው የሚለውን ማወቅ አለብን። መድረሻችንን ካወቅን ደግሞ ለዛ መድረሻ የሚያስፈልገኝ ወይም ደግሞ መጓዝ የሚገባኝ ወይም መስራት የሚገባኝ ነገር ምንድን ነው የሚለው ማወቅ አለብን ማለት ነው። So ይሄ planning እንለዋለን። ታዲያ ፕላን ስናደርግ ምንድን ነው ፕላን የምናደርገው? ለምሳሌ የ page ኣችንን የ web page ኣችንን form plan ማድረግ አለብን። የ web design ኣችንን plan form ማድረግ አለብን ስንል አንዳንዴ ድርጅቶች በራሳቸው ፕላን አድርገው በዚህ መሰረት ስሩልኝ ብለው ሊሰጧችሁ ይችላሉ። አንዳንዴ ደግሞ እንዳለ የ planning ኡ ወይም የዲዛይን ሀሳቡ ለእናንተ ተሰጥቷችሁ እናንተ በራሳችሁ ፕላን እንድታደርጉ ልትጠየቁ ትችላላችሁ። ስለዚህ እኔ ባለፈው የሰራኋት web page አለች፣ የኔ የተማሪዎች online registration፣ online መፈተን እና online ውጤታቸውን check ማድረግ። ይህን ለምሳሌ ለዩኒቨርሲቲዎች፣ ለ high school ኦች ሊሆን ይችላል፣ ለኮሌጆች ሊሆን ይችላል፣ ያገለግለናል ማለት ነው። So ይህንን web ምሳሌ እኔ ዲዛይን ያደረግኩትን web page design ማድረግ ከፈለግን ምንድን ነው ፕላን ማድረግ ያለብን? አንድ፣ በመሰረታዊነት የ administrator ኡ log ማድረጊያ form ያስፈልገናል። So admin form ያስፈልገኛል ማለት ነው። ሌላው user ኦቹ ወይም client ኦቻችን ተማሪዎቻችን ሊሆኑ ይችላሉ። እነዚህ እየገቡ log የሚያደርጉበት ደግሞ የራሱ user registration form ይኖራል ማለት ነው። ያም አንድ ፕላን ነው። ስለዚህ ያ form ኡ ደግሞ በምን አይነት መልኩ ይሁን የሚለውን እሱን ዲዛይን እናደርጋለን፣ ፕላን እናደርጋለን ማለት ነው። Sorry፣ design አልገባንም፣ ፕላን ላይ ነን። ቀጥሎ ደግሞ ምን መስራት አለብን? እንደገና user ኦች ተመዘገቡ። ከተመዘገቡ በኋላ ሌላ ቀን ድጋሚ አይመዘገቡም። ሌላ ቀን ደግሞ በተመዘገቡበት account ገብተው register ማድረግ አለባቸው። ስለዚህ user registration form አንድ ያስፈልገኛል ማለት ነው። ከዛ አንዳንዴ password ኣቸውን ሊረሱ ይችላሉ። ከረሱ ደግሞ እንደገና reset ማድረግ አለባቸው አይደል? በኢሜይላቸው confirm አድርገን ወይ በስልክ ቁጥራቸው እንደገና account ኣቸውን recover እንዲያደርጉ የሚያስችል password reset form ሊያስፈልገን ይችላል። ከዚህ በላይ ብዙ መሰረታዊ ነገሮች ሊያስፈልጉን ይችላሉ እንደየ page ኣችን። እኔ ለሰራሁት page ግን አራቱ በቂዎቼ ናቸው ማለት ነው። ሌላ በተጨማሪ እነዚህ administrator ኡ መረጃዎችን store የሚያደርግ አንድ ማጠራቀሚያ database ያስፈልገኛል። Admin data store ያስፈልገኛል። ሁለተኛ user ኦች ሲመዘገቡ፣ password ሲሞሉ፣ ስልክ ቁጥራቸውን ሲሞሉ፣ ፎቶ add ሲያደርጉ፣ ስለ ራሳቸው information ሲሞሉ ያን ሁሉ store የሚያደርግ አንድ database ደግሞ user data store ያስፈልገኛል ማለት ነው። So እነዚህ መሰረታዊ ነገሮች እንደሚያስፈልጉኝ ፕላን አደረግኩ። ስለዚህ ለእኔ page እነዚህ ፕላኔ ውስጥ consider የማደርጋቸው point ኦች ናቸው። እንደየ page ኣችሁ ከዚህ በላይ አስፈላጊ ነገሮችን ደግሞ እናንተ ልትጨምሩ ትችላላችሁ ማለት ነው። Good። ታዲያ ፕላን አድርጌ ጨረስኩ። ፕላን ካደረግኩ በኋላ ወዴት ነው የሚሄደው? አሁን የ planning ሀሳባችንን ከጨረስን በኋላ ወደ ዲዛይን እንሄዳለን። ምንድን ነው ዲዛይን የምናደርገው? Okay፣ በመጀመሪያ ደረጃ ቅድም admin login form ብለን ያስቀመጥናትን ዲዛይን እናደርጋታለን። እንዴት ዲዛይን እናደርጋት? Just በምንፈልገው መልኩ እኔ አሁን እዚህ ጋር color ኡ እንደዚህ ይሁን፣ እንደዚህ ይሁን፣ እንደዚህ ይሁን ብዬ እንደዚህ ዲዛይን አደረግኩ ማለት ነው። ውብ አድርገን ይሄን አሳመረን። አንድ ይሄ administrator ኡ log የሚያደርግበት form ነው። በዚህ form ውስጥ ሊገባ የሚችለው Administrator ኡ ብቻ እንጂ የትኛውም user በዚህ ውስጥ log አድርጎ መግባት አይችልም ማለት ነው። ይህን አንድ ሰራው። በሁለተኛ ደረጃ ደግሞ register የሚያደርጉ customer ኦቻችን፣ ቅድም በሁለተኛ ደረጃ ላይ የጠቀስነው register የሚያደርጉ customer ኦቻችን እዚህ ውስጥ ገብተው ስማቸውን ይጽፋሉ። Last name፣ ኢሜይላቸውን፣ password፣ contact phone number ኣቸውን ይጽፋሉ። ከዛ sign up ብሎ ይመዘገባሉ። ይሄ registration form አንድ ምን አደረግን ማለት ነው? ዲዛይን አደረግን ማለት ነው። በሶስተኛ ደረጃ login form design እናደርጋለን። Login form ኧ ደግሞ ምን ትመስላለች? እስኪ እናያት። Login form ኡ ደግሞ ቅድም እዛ ውስጥ የተመዘገቡ ሰዎች፣ account ኣቸው data store ውስጥ የተመዘገቡ ሰዎች በዛች በተመዘገቡባት ኢሜይል ገብተው ወደ አገልግሎቱ የሚቀላቀሉበት የ login form፣ user login form design አደረግን ማለት ነው። በአራተኛ ደረጃ ደግሞ forget password ኣቸውን ሲሰሩ እዚህ የሚገቡበት ማለት ነው። ስለዚህ forget ሲያደርጉ ደግሞ በዚህ ገብተው ኢሜይላቸውን ያስገባሉ። ይቅርታ፣ ኢሜይላቸውን ሲያስገቡ በኢሜይላቸው ልክ message ይላክላቸዋል፣ ሚስጥር ቁጥር ይላክላቸዋል። ያችን ከስልካቸው ከኢሜይላቸው ላይ ሚስጥር ቁጥር በማስገባት የረሱትን password እንደገና recover የሚያደርጉበት ይሄ forget password recovery form አዘጋጀን ማለት ነው። ሌላ ምን ይቀረናል? Data storage አለው። የ administrator ኡ data እና የ user data store የሚሆነው user data መረጃ፣ አሁን user ኡ ሲመዘገብ እንዳለ እያንዳንዱን information እየመዘገበ የሚይዝ storage data store ያስፈልገኛል። That is user data store center ነው። እዚህ ጋር ለምሳሌ ወደ 12 ሰዎች ተመዝግበዋል ማለት ነው። ስልክ ቁጥራቸው አለ፣ የተመዘገቡበት ቀን አለ፣ password ኣቸው አለ፣ ኢሜይል አለ። ባለፈው እንዳሳየኋችሁ ይህን የሚያጠራቅም user data store design እናደርጋለን ማለት ነው። ቀጥለን የ administrator ኡ data store፣ administrator ኡ ለምሳሌ እዚህ ጋር ማን ነው? አንድ administrator ነው ያለው። እሱም አንድ ነው፣ admin ነው። Password ኡ አይታይም። Server ኡ ወደ byte code ወደ ሌላ ኮድ ቀይሮ በሌላ መልኩ ነው የሚያስቀምጥ። Password ኡ ማየት አንችልም። ስለዚህ አንድ administrator ብቻ ነው ያለው። ይህንን የ server ኡ ባለቤት ብቻ ነው የሚያውቀው ማለት ነው። So ይህንን data design አደረግን። Good። አሁን data design ኣችንን ጨረስን ማለት ነው። ታዲያ ዲዛይን አድርገን data ችንን ስንጨርስ ወዴት እንሄዳለን? ወደ development ነው ማለት ነው። አሁን development ማለት ቅድም ዲዛይን ያደረግናቸውን data ዎች ምን ማድረግ፣ ማበልጸግ እንጀምራለን። በምንድን ነው የምናበለጽገው? የምናበለጽግባቸው ሶፍትዌሮች ባለፈው እንደነገርኳችሁ ምን አለ? HTML አለ፣ CSS አለ፣ Java አለ፣ PHP አለ። ሌላው ደግሞ ምንድን ነው? Database ኣችን አለ ብለን አውርተናል። ስለዚህ እነዚህ ማበልጸጊያ ሶፍትዌሮችን ተጠቅመን ወዴት እንመጣለን? ሶፍትዌሩን ወደ ማበልጸግ እንገባለን ወይም ወደ development እንመጣለን ማለት ነው። ወደ የዲዛይን ሶፍትዌሮችን መረጥኩ። አሁን ወደ ስራ እገባለሁ። ሰርቼ ጨረስኩ። በመጀመሪያ HTML ን ሰራው፣ ቀጥሎ CSS form ኤን አሳመርኩ፣ ቀጥሎ JavaScript ኤን ሰራው፣ ቀጥሎ ደግሞ server side code PHP ሰራው፣ database ኤን design አደረግኩ። Everything implement ማለት ተሰርቶ አለቀ ማለት ነው። ከዚህ በኋላ የተሰራው ነገር ምን መሆን አለበት? Host ካደረግነው ወይም ደግሞ server ኣችን ላይ check ካደረግን በኋላ ምን ማድረግ አለበት? Test መደረግ አለበት። Test ማድረግ ነው። Failure አለው ወይ? Problem አለው ወይ? ወይም ደግሞ risk አለው ወይ? የሚያመጣው ስጋት አለው ወይ? በሌሎች ላይ ተጽዕኖ ይፈጥራሉ ወይ? ለ security ያቸው ለአደጋ ያጋልጣሉ ወይ? በቃ እያንዳንዱ አስፈላጊ የሆኑ ነገሮች criteria ዎችን፣ formality ዎችን ሶፍትዌራችን ማሟላትና አለማሟላትን test ማድረግ አለብን። Okay፣ ሶፍትዌራችንን test አድርገን ጨረስን። Test አድርገን ከጨረስን በኋላ ወዴት መሄድ አለብን? አሁን ደግሞ ወደ delivery እንሄዳለን። Delivery ማለት customer ኦቻችንን አሁን ለምሳሌ የሚሰጡት comment አለ፣ ችግሮቻቸውን ማለት feedback ኦች አሉ። ኦንላይን ላይ publish ካስደረግነው በኋላ ራሱ የተለያዩ comment ኦች ይመጣሉ፣ የተለያዩ ነገሮች ይኖራሉ። ስለዚህ እነዚህን ችግሮች ደግሞ delivery ዎች ደግሞ ምን ማድረግ አለብን? አሁን ደግሞ ምን እናደርጋለን? ወደ maintenance እንገባለን። ስለዚህ ሶፍትዌራችን maintain ከተደረገ በኋላ already እኛ ምን አደረግነው ማለት ነው፣ ወደ ቢዝነስ ወይም ወደ ስራ ተግባራዊ ስራ ላይ ይውላል ማለት ነው። ከዚህ በኋላ እነዚህ procedure ኦችን ካለፈ በኋላ የትኛውም website ላይ host ብናደርገው security ው አሪፍ ነው፣ license ማግኘት እንችላለን። አሁን Play Store ላይ upload የምናደርጋቸው ሶፍትዌሮች አብዛኞች licensed ናቸው። ስለዚህ licensed ካልሆነ Play Store ራሱ አይቀበላቸውም። ስለዚህ እነዚህ አይነት procedure ኦችን ማለፍ አለብን ማለት ነው። So ይህም procedure እነዚህን በአግባቡ ተጠቅመን ከሰራን ያ ሶፍትዌር ለቢዝነስ ለምንፈልገው ዓላማ በማዋል ጥሩ ገቢ ልናገኝበት የምንችለው ወይም ደግሞ ድርጅቶችን በአግባቡ publish ልናደርግ የምንችልበት application ሰራን ብለን ማውራት ይቻላል ማለት ነው።
ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህን ቪዲዮ subscribe፣ like በማድረግ በየጊዜው እንዲደርሳችሁ አድርጉ። Professional web developer ለመሆን ከፈለጋችሁ 50 ተከታታይ ቪዲዮዎች ይኖሩኛል ማለት ነው። አንድ ባንድ የምትሰሩ ከሆነ ያለምንም ጣጣ፣ ያለምንም ችግር